ትኩስና ወቅታዊ መረጃዎችን ወደምታገኙበት ቻናል እንኳን ደህና መጣችሁ። በመጀመሪያ አርዕስተ ዜና። ጉበትና ኩላሊቶቹን ለግሶ የሶስት ታካሚዎችን ሕይወት ያተረፈው የ11 ዓመቱ ልጅ። ኢትዮጵያን ሰላማዊ የኒውክሌር ኃይል ተጠቃሚነት እንደሚደግፍ የዓለም አቀፍ አቶሚክ ኢነርጂ ኤጀንሲ አረጋገጠ። የረባ መቀመጫ በሌለበት ትምህርት ቤት በሚማሩ ተማሪዎች የረባ ደሞዝ ሳይከፈለው በሚያስተምር መምህር የሚመጣውን ምን እንደሆነ ማጥናት ያስፈልጋል። ፖለቲከኛ መምህር አበበ አካሉ። መንገድ ዝግ በመሆኑ ወደ ዩኒቨርሲቲዎቻችን መጓዝ አልቻልንም። ቅሬታ አቅራቢ ተማሪዎች። መንገድ ዝግ በመሆኑ ወደ ዩኒቨርሲቲዎቻችን መጓዝ አልቻልንም ሲሉ ቅሬታ አቅራቢ ተማሪዎች አሳወቁ። ከሞጣ ባህር ዳር ለመግባት የሚጠይቀውን 300 ብር የትራንስፖርት ክፍያ መንገድ ዝግ በመሆኑ ምክንያት ወደ 2400 ብር ለትራንስፖርት እያወጣን ነው። ነዋሪዎች ዩኒቨርሲቲዎች ወደ መማሪያ ተቋሞቻችን እንድንገባ ጥሪ ቢያደርጉልንም መንገዶች ዝግ በመሆናቸው ምክንያት መግባት አልቻልንም ሲሉ በሞጣ ከተማ የሚኖሩ ተማሪዎች ለቲክቫህ ኢትዮጵያ ቅሬታቸውን አድርሰዋል። ዲላ፣ ሚዛን ቴፒ፣ አርባ ምንጭና አርሲ ዩኒቨርሲቲ ተማሪዎች ነን ያሉና ቲክቫህ ኢትዮጵያ ያነጋገራቸው ተማሪዎች ዩኒቨርሲቲዎቻችን እንድንገባ ጥሪ ቢያቀርቡልንም ከሞጣ ወደ ደብረ ማርቆስ እንዲሁም ከሞጣ ወደ ባህር ዳር የሚወስዱ መንገዶች ዝግ በመሆናቸው መንቀሳቀስ አልቻልንም ብለዋል። ቅሬታ አቅራቢዎቹ ከሞጣ ደብረ ማርቆስ የሚወስደው መንገድ ከትላንት በስቲያ ጀምሮ የተዘጋው በታጣቂዎች ሲሆን ከሞጣ ባህር ዳር የሚወስደው መንገድ ደግሞ ከሐምሌ 10 2017 ዓ.ም ጀምሮ በመንግስት የጸጥታ ኃይሎች ተዘግቶ ነው የሚገኘው ብለዋል። ቃሉን ለቲክቫህ የሰጠው አንድ የአርባ ምንጭ ዩኒቨርሲቲ ተማሪ እንድንገባ ጠርተውናል፣ ነገር ግን ታጣቂዎች መንገድ በመዝጋታቸው ምክንያት ወደ ዩኒቨርሲቲያችን መሄድ አልቻልንም። ላልታወቀ ቀናት ተዘግቷል። ከቤት ወጥተን ጉዞ ጀምረናል። 3-4 ቀን መንገድ ላይ በአልጋ ክፍያ እየተበላን ነው ብለዋል። ታጣቂዎቹ ዘግተውታል የተባለው አንዱ መስመር ከሞጣ ጉንደወይን፣ ደብረ ወርቅ፣ ቢቸና፣ ደጀን፣ ደብረ ማርቆስ የሚወስደው ሲሆን ሌላኛው የጸጥታ ኃይሎች ዘግተውታል የተባለው መስመር ከሞጣ አዴት፣ ገርገራ እንዲሁም ወደ ባህር ዳር የሚወስደው መንገድ እንደሆነ ተገልጿል። ሚዛን ቴፒ፣ ዲላና አርሲ ዩኒቨርሲቲ የምንማር ተማሪዎች በመናኸሪያ በመንጉላላት ላይ እንገኛለን ሲሉ ቅሬታቸውን ያሰሙት ተማሪዎች የተማሪዎች የመግቢያ ቀን እስከሚያልቅ ድረስ መንገድ ተከፍቶልን ወደ ዩኒቨርሲቲዎቻችን እናቅና ሲሉ ጠይቀዋል። ለቲክቫህ ኢትዮጵያ ቃላቸውን የሰጡት ሌላ ቅሬታ አቅራቢዎች ደግሞ ከሞጣ ባህር ዳር በርካታ መንገዶች ተዘግተዋል፣ ብቸኛው ክፍቱ መንገድ ወደ አዲስ አበባ የሚሄደው መስመር ነው ያሉ ሲሆን ነገር ግን ይህ መንገድ ለተጨማሪ ወጪ ከመዳረጉም በላይ በርካታ ተጓዦች ያሉበት በመሆኑ ወረፋው የማይገኝ ነው ይላሉ። ቅሬታ አቅራቢው በዝርዝር በሰጡት ሀሳብ ምን አሉ? ከሞጣ ተነስቶ ወደ ወሎ ዩኒቨርሲቲ የሚሄደው ሰው በቀላሉ ባህር ዳር ወይም መርጦ ለማርያም በኩል መሄድ እየቻለ በአዲስ አበባ ዞሮ መሄድ እየተገደደ ነው። አዲስ አበባ ለመምጣትም 3ና 4 ቀናት ትኬት ለመቁረጥ ተጠብቆ ነው። መንገዶች ዝግ ናቸው። መንገዶች ዝግ በመሆናቸው ምክንያት ደሴ ለመግባት በመጀመሪያ አዲስ አበባ ተገብቶ ከዛ ወደ ደሴ የሚካሄድ በአንድ ቀን መግባት የሚቻል መንገድ 3ና 4 ቀናት እየወሰደ ነው። ለምሳሌ ከሞጣ ተነስተን ባህር ዳር ለመሄድ ቅድሚያ ደብረ ማርቆስ መሄድ አለብህ። ከደብረ ማርቆስ ነው ባህር ዳር መግባት የሚቻለው። ይህ አካሄድ ከሞጣ ባህር ዳር ለመግባት የሚጠይቀውን 300 ብር የትራንስፖርት ክፍያ መንገድ ዝግ በመሆኑ ወደ 2400 ብር ለትራንስፖርት እያወጣን ነው። ወደ አዲስ አበባ የሚወስደው መንገድ ክፍት ነው። ነገር ግን በርካታ ሰው የሚስተናገድበት በመሆኑ ዩኒቨርሲቲዎች ግቡ ባሉን ቀን መድረስ ወረፋው አይደርሰንም ሲሉ ቅሬታቸውን አቅርበዋል። ምንጭ ቲክቫህ ኢትዮጵያ አዲስ አበባ። የኢትዮጵያን ሰላማዊ የኒውክሌር ኃይል ተጠቃሚነት እንደሚደግፍ የዓለም አቀፍ አቶሚክ ኢነርጂ ኤጀንሲ አረጋገጠ። ኢትዮጵያ የኒውክሌር ቴክኖሎጂን ለሰላማዊ መንገድ ለመጠቀም የጀመረችውን እንቅስቃሴ እንደሚደግፍ የዓለም አቀፍ አቶሚክ ኢነርጂ ኤጀንሲ ማረጋገጡን የኢኖቬሽን ቴክኖሎጂ ሚኒስቴር ገለጸ። ኢኖቬሽን እና ቴክኖሎጂ ሚኒስተር ዶክተር በለጠ ሞላ ከመስከረም 15 እስከ 19 በኦስትሪያ ቪየና እየተካሄደ ባለው 69ኛው የዓለም አቀፍ አቶሚክ ኢነርጂ ኤጀንሲ መደበኛ ጉባኤ ጎን ለጎን ከዓለም አቀፍ አቶሚክ ኢነርጂ ኤጀንሲ ዋና ዳይሬክተር ሚስተር ራፋኤል ማሪያኖ ግሮሲ ጋር በተገናኝተው የሁለትዮሽ ውይይት ማድረጋቸውን ሚኒስቴር መስሪያ ቤቱ በማህበራዊ ትስስር ገጹ ላይ ያሰራጨው መረጃ ያመለክታል። ውይይቱ ኢትዮጵያ በምታካሄደው ሰላማዊ ኒውክሌር ኃይል ፕሮግራም፣ በሰው ኃይል አቅም ግንባታና በሌሎች ጉዳዮች ዙሪያ ያተኮረ ሲሆን በዚህም ወቅት የዓለም አቀፍ አቶሚክ ኢነርጂ ኤጀንሲ ዋና ዳይሬክተር በሚስተር ራፋኤል ማሪያኖ ግሮሲ ኤጀንሲው ኢትዮጵያን ሰላማዊ ኒውክሌር ኃይል ተጠቃሚነት እንደሚደግፍ ለሚኒስተሩ አረጋግጠዋል። የኢኖቬሽን ቴክኖሎጂ ሚኒስተር በለጠ ሞላ በበኩላቸው ኢትዮጵያ የሰላማዊ ኒውክሌር ኢነርጂ ፕሮግራሞችን እውን ለማድረግ መሰረት በመጣል ላይ መሆኗን እና ወደ ትግበራ ለመግባት ሰፊ ጥረት እያደረገች መሆኗን ገልጸው ኤጀንሲው እያደረገ ላለው ድጋፍ አመስግነዋል። አዲስ ማለዳ እንደዘገበው ጉበትና ኩላሊቶቹን ለግሶ የሶስት ታካሚዎችን ሕይወት ያተረፈው የ11 ዓመት ልጅ። ልጁ ከዚህ ዓለም በሞት ሲለይ ጉበትና ኩላሊቶቹ ለሶስት ታካሚዎች ተሰጥተው አዲስ ሕይወት እንዲያገኙ ነው የተባለው። በቻይና ዢያንግ ግዛት በሚገኝ አንድ ሆስፒታል ውስጥ የሕክምና ባለሙያዎች የአንጎል እጢን ተዋግቶ ለሞት የተዳረገውን የ11 ዓመቱን ሊያንግ ያኦን በዝምታ በክብር ሰግደው ተሰናበቱት። ሊያንግ ገና በልጅነቱ ቢሆንም ከሞት በኋላም ቢሆን ለሌሎች ሕይወት መስጠት ያለውን ፍላጎት ለወላጆቹ ገልጾ ነበር። ከሞትኩ በኋላም ቢሆን ጠቃሚ መሆን እፈልጋለሁ ብሎ እንደተናገረ ወላጆቹ ያስታውሳሉ። በዚህም በ2017 ከዚህ ዓለም በሞት ሲለይ ጉበትና ኩላሊቶቹ ለሶስት ታካሚዎች ተሰጥተው አዲስ ሕይወት እንዲያገኙ አድርጓል ነው የተባለው። የሕክምና ባለሙያዎቹ በሊያንግ አስክሬን ዙሪያ ሆነው በክብር ሲሰግዱ የሚያሳየው ልብ የሚነካ ፎቶ በቻይናና በመላው ዓለም የመተሳሰብና የሰብአዊነት ምልክት ሆኖ በሰፊው ተሰራጭቷል። ይህ ታሪክ በተለይ ወጣቶችን ጨምሮ የብዙ ሰዎችን ቀልብ በመሳብ የአካል ልገሳን በተመለከተ ግንዛቤ እንዲፈጠር ከፍተኛ አስተዋጽኦ አድርጓል። የሊያንግ ታሪክ ግንዛቤ እድሜ እንደሌለው፣ ርኅራኄ ገደብ እንደሌለውና በሞት ውስጥም ሕይወት መስጠት እንደሚቻል የተገለጸበት ነው ተብሏል። መናኸሪያ ኤፍኤም እንዳስታወቀው የረባ መቀመጫ በሌለበት ትምህርት ቤት በሚማሩ ተማሪዎች የረባ ደሞዝ ሳይከፈለው በሚያስተምር መምህር የሚመጣው ምን እንደሆነ ማጥናት ያስፈልጋል። ፖለቲከኛና መምህር አበበ አካሉ እንደገለጹት ለ34 ዓመት በመምህርነት ካገለገሉ በኋላ ወደ ፖለቲካው መለስ ያሉት የኢህአፓው አበበ አካሉ ፓርቲያቸውን ወክለው ሳይሆን አንጋፋ መምህርነታቸውን ተንተርሰው ስለ የ12ኛ ክፍል ውጤት አስተያየት ሰጥተዋል። ምን አሉ? ኩረጃውን ለማስቀረት የተወሰዱ እርምጃዎች ይበል የሚያሰኙ ናቸው። ግን በዚህ ደረጃ አራቱን ተከታታይ ዓመታት ተማሪ ሲወድቅ ምንድን ነው ችግሩ ብሎ ወደ ውስጥ መመልከት ተገቢ ነው። ፕሮፌሰር ብርሃኑ ነጋ ወላጆች ትምህርት ቤቶችን እንዲጠይቁ ብለዋል። ይሄ ውድቀት ከየት መጣ ብሎ ማጥናት ትምህርት ቤቶችን መጠየቅ ያለበት ሚኒስቴር መስሪያ ቤቱ እንጂ ወላጆች አይደሉም። 5.2% ያላሳለፉት የመንግስት ትምህርት ቤቶች ናቸው። ብዙ ቁጥር ያለው ተማሪ የሚገኘው መንግስት ትምህርት ቤት ነው። ስለዚህ ትምህርት ቤቶች ያላቸውን አደረጃጀቶች መፈተሽ አለባቸው። ለምንስ ነው የመንግስት ትምህርት ቤቶች በዚህ ልክ ወርደው 5.2 ተማሪዎች ብቻ ያሳለፉት? ባለስልጣናት የራሳቸውን ልጆች በ international ትምህርት ቤት እያስተማሩ ድሃውን ልጅ በመንግስት ትምህርት ቤት መሞከሪያ አድርጎ በዚሁ እንቀጥላለን ማለት ተማሪ ወደ ትምህርት ዓለም እንዳይመጣ መግፋት ነው። በአንድ ክፍል 80ና 90 ተማሪዎች ተቀምጠው በአንድ ወንበር አራት ተማሪዎች እየተጣበቡ ተምረው የተሻለ ውጤት መጠበቅ ሞኝነት ነው። የትኛው ላብራቶሪና መሳሪያ ያለበት ትምህርት ቤት አለውና ነው የረባ መቀመጫ በሌለበት ትምህርት ቤት የሚማሩ ተማሪዎች የረባ ደሞዝ ሳይከፈለው በረሃብ አለንጋ እየተጠበሰ በሚያስተምር መምህር የሚመጣው ምን እንደሆነ ማጥናት ያስፈልጋል። 91% የወደቁ ተማሪዎች መጨረሻቸው ምንድን ነው የሚሆነው? ፕሮፌሰር ብርሃኑ ነጋ ማጠንከር የሚገባቸው የ12ኛ ክፍል ፈተናን ብቻ አይደለም፣ ከ KG ጀምሮ የትምህርት ጥራቱን ማስጠበቅ ይገባቸዋል ብለዋል። የጸጥታው ችግር በተመለከተ ምን አሉ? ለትምህርት አንዱ ትልቁ እንቅፋት ጦርነት ነው። የጥይት ጩኸትና የመምህሩን ድምፅ እየሰማ የሚማር ተማሪ ምን አይነት የትምህርት ትኩረት ይኖረዋል የሚለው ነገር በጣም አሳሳቢ ነው። በአማራ ክልል ጦርነት፣ በኦሮሚያ ክልል የሰላም እጦትና በትግራይ ክልል ባለው ችግር ተማሪዎች አብዛኛውን ወራት አይማሩበትም። አንድ መምህር 45 ደቂቃን ለአራት ተከፋፍሎ ነው ከዓመታዊ እቅዱ ጋር አጣጥሞ አስተምሮ የሚወጣው። ይህን ለማድረግ ደግሞ የሰላም አየር ያስፈልጋል። በትምህርት ሚኒስቴር ጥናት ውስጥ ተቀምጦ የአካባቢው የሚታይ የሰላም እጦት ችግር አንዱ የተማሪዎች ውጤት ማቀዝቀዝ ምክንያት ነው ተብሎ ሊገለጽ ያስፈልገዋል። የሰላሙ ችግር የትምህርት እንቅፋት ሆኖ እያለ ትምህርት ቤቶች ወድመው ተማሪዎች ድንጋይ ላይ ቁጭ ብለው እየተማሩ ባሉበት ሁኔታ የተሻለ ውጤት ይመጣል ብሎ ማሰብ ከንቱ ነው። ይህ ሳይስተካከል ተማሪ ላይ ብቻ መፍረድ ተገቢ አይደለም። ጸጥታው የተከበረ የመማሪያ ስፍራ መፍጠር መንግስት ኃላፊነቱ ነው። ዘንድሮ የተፈታኝ ተማሪዎች ቁጥር ቀንሷል። ለምን እንደቀነሰ መጠናት አለበት። የሚፈተነውና ወደ ትምህርት ቤት የሚሄዱ ተማሪ ብዛት በየዓመቱ መጨመር ነው ያለበት። ቁጥራቸው እየቀነሰ ያለው ተማሪዎች ከትምህርት ገበታ እየተለያዩ ስለሆነ ነው ሲሉ ተናግረዋል። መፍትሄውን በተመለከተስ ምን አሉ? የትምህርት ስርዓት ግቡ ተማሪዎችን በፈተና አጨናንቀን መጣል አይደለም። የፈተናን መውጫና መግቢያን ብቻ በማብዛት የትምህርት ጥራት ማምጣት አይቻልም። ፕሮፌሰር ብርሃኑ በኢትዮጵያ የትምህርት አውድ ከታች ጀምሮ ያለውን አውድ አያውቁትም። ኢትዮጵያ የኖሩበት ጊዜ በጣም ጥቂት ነው። ስለዚህ የፈላ ውሃ ጠጥቶ ሲያስተምር ከነበረው መምህር ተሞክሮ መውሰድ አስፈላጊ ነው። የትምህርት ጥራት የሚመጣው በፈተና ብዛት አይደለም፣ ከ KG ጠንክሮ በማስተማር ነው። ልጆችን በእውቀት ኮትኩተን የምናሳድገው እንዴት ብናስተምራቸው ነው? ምን አይነት የትምህርት ግብዓቶች ያስፈልጋሉ የሚለውን መፈተሽና ስርዓተ ትምህርቱን መከለስ ያስፈልጋል። በአጣቆየኝ የሆነውን የመምህርነት የስራ መስክም ትኩረት መስጠት ያስፈልጋል። መምህሩ ላይ በሚሰራው ስራ ነው ውጤቱን ተማሪ ላይ ማየት የሚቻለው ሲሉ አስገንዝበዋል። የመረጃ ምንጫችን ቲክቫህ ኢትዮጵያ ነው። እኒህንና መሰል ታማኝ መረጃዎችን፣ ወቅታዊ ዘገባዎችን በየቀኑ እንዲደርሳችሁ ይህንን channel subscribe ማድረግ እንዳትረሱ። Like ማድረጋችሁ ደግሞ እኛን ያበረታታናል። መልካም ቀን። ኢትዮጵያ ለዘላለም ትኑር።